ሰላም ጤና ይስጥልኝ። የተወደዳችሁ የኢቲአርት ሚዲያ ቤተሰቦቻችን፣ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። የፌዴሬሽን ምክር ቤት አፈ ጉባኤን ጨምሮ በበረከቱ ተሳታፊ መሆናቸው ተገለጸ። ወደ ዝርዝሩ እናልፋለን። ጥቅምት 4 ቀን ሁለቱ ቅዱሳን ነገስታት አብርሃ ወአጽብሃ የእረፍት በዓል መታሰቢያቸው ነው። ይህ በዓል በጥንታዊቷ መርጦ ለማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት በታላቅ ድምቀት ተከበረ። ተጨማሪ አለን። የቅዱሳን ነገስታት አብርሃ ወአጽብሃ የእረፍት በዓል መታሰቢያቸው በጥንታዊቷ መርጦ ለማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት በደማቅ ሁኔታ ተከናውኗል። የቅዱሳን ነገስት አብርሃ ወአጽብሃ የእረፍት በዓል መታሰቢያቸው በጥንታዊቷ መርጦ ለማርያም ገዳም ሲከበር ብፁዕ አቡነ ዮሴፍ የሲዳማ ክልልና አማሮና ቡርጃ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመን አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የሥራ ኃላፊዎች፣ ምዕመናንም በበዓሉ ላይ ተገኝተዋል። ቅዱሳን ነገስታት አብርሃ ወአጽብሃ አባታቸው ታዜር እናታቸው ሶፊያ በቅድስና የሚኖሩ፣ እግዚአብሔርን በቅድስና በንጽህና የሚያገለግሉ ነገር ግን ልጅ ያላገኙ መካኖች ነበሩ። ስለሆነም ጌታ ሆይ ደስ የሚያሰኝህ በትእዛዝህም የሚኖር ልጅ ስጠን እያሉ እግዚአብሔርን የሚለምኑ ነበር። እግዚአብሔር ይሁን ብሎ የወደደውንና የፈቀደው አይቀርምና እግዚአብሔር ንግሥት ሶፊያንና ንጉሥ አዜርን በበረከት ስለጎበኘ ሶፊያም ጸነሰች። የጽንሷም ወራት በተፈጸመ ጊዜ ታኅሳስ 29 ቀን በ312 ዓመተ ምህረት መንታ ልጆችን እንደወለደች መጽሐፍ ይነግረናል። እንደ ሙሴ ስርዓትም ወደ ቤተ መቅደስ ወሰዷቸው። በተወለዱ በ5 ዓመታቸው በታላቅ ክብርና ስነ ስርዓት ወደ ቤተ መቅደስ ገብተዋል። ኑሯቸውና እድገታቸው ቤተ መቅደስም እንደሆነ መጽሐፍት ይነግረናል። መጻሕፍተ ኦሪትንም በቤተ መቅደሱ እየተማሩ አድገዋል። በተወለዱ በ12 ዓመታቸው ቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉሥ ታዜር አረፈ። ምንም እንኳን እናታቸው ሶፊያ ለጥቂት ጊዜ መንግስቱን ስትመራ እንደቆየች ቢታወቅም መንግስቱን ለዘለቄታው ለሚመራ ማስተላለፍ ግድ ሆነ። በፈቃደ እግዚአብሔር ስርዓተ ንግስናቸውን በታላቅ ክብርና ስርዓት ተፈጽሞላቸው ስመ መንግስታቸውም ኢዛናና ሳኢዛና ተብለው ነገሱ። በአንድ መንበር ሁለቱም እንደ አንድ ሰው ሆነው ነገሱ። በሚያስደስትና በሚያስደንቅ ፍቅር ኢትዮጵያን መምራትም ጀመሩ። በዘመናቸው ወደ ሀገራቸው የመጣውን ፍሬምናጦስን አስጠርተው ስለ ነገረ ትስብእቱ ምስጢር እንዲያስረዳቸው ጠየቁ። እርሱም ነቢያት በመንፈስ ቅዱስ ተቃኝተው አካላዊ ቃል እግዚአብሔር ወልድ ይወለዳል ካሉበት ጀምሮ የልደቱን፣ የጥምቀቱን፣ የትምህርቱን፣ የስቅለቱን፣ የሞቱን፣ የትንሣኤውንና የእርገቱን ምስጢር በሚገባ አስተማራቸው። ሐዋርያትም በጌታ ተሹመው ዓለምን ዙሮ ማስተማራቸውን ተረከላቸው። እነርሱም ፍሬምናጦስን ይህ ስርዓት በሀገራችን እንድታስፋፋልን አሉት። እርሱም በወቅቱ ስልጣነ ክህነት አልነበረውምና ይህንን ስራ ለመስራት ስልጣነ ክህነት ያስፈልጋል አላቸው። ነገስታቱም ደብዳቤ ጽፈው ወደ እስክንድሪያው ፓትርያርክ እንዲሾምላቸው ሀገራቸውም ተዘዋውሮ እንዲያስተምርላቸው ገጸ በረከት በማስያዝ ፍሬምናጦስን ከብዙ ሊቃውንት ጋር ላኩት። ቅዱስ አትናቴዎስም ደብዳቤውን ባነበበ ጊዜ እጅግ ተደስቶ ፍሬምናጦስን አቡነ ሰላማ በማለት ሹሞ ወደ ኢትዮጵያ ሰደደው። ቅዱስ አትናቴዎስ ለአቡነ ሰላማና አብረውት ለነበሩት ሊቃውንት መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትንና የሥርዓተ ቤተ ክርስቲያንን መጻሕፍትና ሌሎች ንዋያተ ቅድሳትን አስይዞ ለነገስታቱ ደብዳቤ ጽፎ ከብዙ ገጸ በረከት ጋር በታላቅ ክብር ሸኛቸው። አቡነ ሰላማ ከቅዱስ አትናቴዎስ የተላከውን ደብዳቤ ለነገስታቱ ካቀረበና የጉዞውን ነገር ሁሉ ካስረዳ በኋላ የማጥመቅ ስራውንም ቀጠለ። ከሁሉ በፊትም ነገስታቱ ተጠምቀው ኢዛና አብርሃ ሳይዛናም አጽብሃ ተባሉ። ቀጥሎም ሰራዊቱንና ሕዝቡ ሁሉ ተጠመቁ። ስርዓተ ቁርባኑም ድንኳን አስተክለው ተከናወነላቸው። አብርሃና አጽብሃ በመላ ሀገሪቱ እየተዘዋወሩ ሐዋርያዊ አገልግሎታቸውን ከመፈጸም በተጨማሪ 154 አብያተ ክርስቲያናትን ያሳነጹ ሲሆን ከነዚህም 44ቱ አስደናቂ ዋሻዎች ናቸው። ባለ 44 ምሰሶ ፍልፍል ድንጋይ የተሰሩ ሲሆን ከነዚህ ውስጥ በገልአርታ የሚገኘው ሰው የማይከፍተው ሰው የማይዘጋው የቀመር አርባዕቱ እንስሳ ቤተ ክርስቲያንም ይገኝበታል። በምስራቅ ጎጃም ሀገረ ስብከት በጥንታዊቷ ርዕሰ ርዑሳን መርጦ ለማርያም በታላቅ ጥበብ የተገነባው የእመቤታችን የቅድስት ድንግል ማርያም ቤተ መቅደስንም አሳንጸዋል። ይህ ህንፃ በዮዲት ጉዲት ውድመት ቢደርስበትም ዛሬ የፈረሰው ህንፃ ከኪናዊ ውበቱ ተጠብቆ ይገኛል። በእረፍታቸውም ጊዜ በመቃብራቸው ላይ ቀስተ ደመና ተተክሎ ታይቷል። እነዚህ ነገስታት ለሀገራችን ብርሃንን የገለጹ ባለውለታዎቻችን ሲሆኑ የኦሪትን ስርዓት በሐዲስ ስርዓት በመቀየር ሕገ ወንጌልንም እንዳስፋፉ ታሪክ ይነግረናል። የአባቶቻችን በረከት ከሁላችን ጋር ይሁን ለዘላለሙ አሜን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አባይ ባንክ በጋራ መስራት የሚያስችላቸውን የጋራ ስምምነት መስማማታቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት የሚያስችለንን የስምምነት ፊርማ ትላንት ጥቅምት 3 2015 ዓ.ም ከባንኩ ከፍተኛ የስራ ኃላፊዎች ጋር ተፈራርማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመወከል የስምምነት ፊርማውን የፈረሙት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ናቸው። ባንኩ ከቤተ ክርስቲያን ጋር በጋራ መስራት እንዲችል ውሳኔ ያስተላለፈው ቋሚ ሲኖዶስና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ ሲሆን፣ ባንኩ የተመረጠው በአጠቃላይ አገልግሎት አሰጣጥ ዙሪያ ከሌሎች ባንኮች ጋር ተወዳድሮ በማሸነፉ ነው። ባንኩና ቤተ ክርስቲያኒቷ የተፈራረሙት የስምምነት ፊርማ ቤተ ክርስቲያኗ መንፈሳዊና ልማታዊ አገልግሎቷን በተቀላጠፈ መልኩ ማከናወን የምትችልበትን ሁኔታ ማዕከል ያደረገ ነው። በስምምነት ፊርማ ስነ ስርዓቱ ላይ ዶክተር ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ የባንኩ ከፍተኛ የስራ ኃላፊዎች ተገኝተዋል።
ማህበረ ቅዱሳን ለአይነ ስውራን በ audio visual መሰረታዊ የቤተ ክርስቲያን ትምህርትን አዘጋጅቶ ማስመረቁ ተገለጸ። ተጨማሪ አለን። ማህበረ ቅዱሳን ለአይነ ስውራን በ audio visual መሰረታዊ ቤተ ክርስቲያን ትምህርት አዘጋጅቶ ማስመረቁ ተገለጸ። ማህበሩ ካሉት አበይት ተልእኮዎች ውስጥ አንዱ ወንጌልን ለሁሉም ማዳረስ እንደሆነ የተገለጸ ሲሆን፣ ይህንን ከማሳካት አኳያ ባለፈው ዓመት መጨረሻ ላይ የርቀት ትምህርት መጀመሩን አውስተዋል። አሁን ላይ በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ የስብከተ ወንጌል ማስፋፊያ ዋና ክፍል አዘጋጅነት ለአይነ ስውራን በ audio visual መሰረታዊ የቤተ ክርስቲያን ትምህርት አዘጋጅቶ አስመርቋል። የማህበረ ቅዱሳን የስራ አፈጻጸም ጉባኤ ጽሕፈት ቤት ኃላፊ የሆኑት አቶ ንጉሴ መብራቱ እንደገለጹት፣ ወንጌልን የማዳረስ ተልዕኮ አካል ጉዳተኞች ያላካተተ ከሆነ የወንጌል አገልግሎት ሙሉ ሊሆን እንደማይችል ይታወቃል ያሉ ሲሆን፣ ስለሆነም ማህበረ ቅዱሳን ይህን አብነት በማድረግ ለአይነ ስውራን በ audio visual መሰረታዊ ቤተ ክርስቲያን ትምህርት አዘጋጅቶ ይዞ መጥቷልም ብለዋል። ኃላፊው አክለውም አገልግሎቱ ከአይነ ስውራኑ ባሻገር ወንጌልን ቤተ ክርስቲያን ተገኝተው ወንጌልን መማር ለማይችሉ ምዕመናን ባሉበት እንዲዳረስ ያስችላል ሲሉም ገልጸዋል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከየአህጉረ ስብከቱ ለተላኩ ደቀ መዛሙርት የመግቢያ ፈተና መስጠቱ ተገለጸ። ሳራ ወንዶሰን ዝርዝር አላት።
አንጋፋው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተያዘው የትምህርት ዘመን ከየአህጉረ ስብከቱ የተላኩ ደቀ መዛሙርትን ተቀብሎ ለማስተማር በዛሬው ዕለት የመግቢያ ፈተና መስጠት ላይ ይገኛል። በዛሬው ዕለት ግዕዝ፣ ዶግማ፣ አዲስ ኪዳን፣ ብሉይ ኪዳን፣ አጠቃላይ የኢትዮጵያ ቤተክርስቲያን ታሪክና እንግሊዝኛ ቋንቋን ያካተተ የጽሁፍ ፈተና እየተሰጠ ሲሆን፣ በነገው ዕለት ደግሞ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በተገኙበት የቃል ፈተና የሚሰጣቸው መሆኑን ከዩኒቨርሲቲ ያገኘነው መረጃ ያመለክታል። በዘንድሮ የትምህርት ዘመን በዩኒቨርሲቲው ገብተው በመደበኛ ለመማር ከየአህጉረ ስብከቱ የተላኩ ምዘና ላይ የተቀመጡ ደቀ መዛሙርት ብዛት 73 መሆኑ ተመላክቷል።
በአርባ ምንጭ ከተማ በብፁዕ አቡነ ሰላማ ስም ለተገነባው የሁለተኛ ደረጃ ትምህርት ቤት የገንዘብ ድጋፍ መደረጉ ተገለጸ። ተጨማሪ አለን። በደቡብ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ በሆኑት አቶ ጥላሁን ከበደ መልካም ፈቃድና አስተባባሪነት በጋሞ ጎፋ ሀገረ ስብከት በአርባ ምንጭ ከተማ በብፁዕ አቡነ ሰላማ ስም ለተገነባው የሁለተኛ ደረጃ ትምህርት ቤት የሚሆን 1.3 ሚሊዮን ብር ከበጎ አድራጊዎች መለገሱን አቶ ጥላሁን ከበደ ገልጸዋል። አያይዘውም ቤተ ክርስቲያን ሰላም የሚሰበክባት፣ ፍቅርና ትህትና የሚገኝባት፣ ትውልድ የሚቀረጽባት፣ ለሀገር ባለውለታ መሆኗን አውስተው ይህንን ገንዘብ በእርሳቸው ስም በተከፈተ የቴሌግራም እንደተሰበሰበ ተናግረዋል። በዚህ ገንዘብ ሶስት የላብራቶሪ ክፍል ወጪዎችን መሸፈኛ ይሆን ዘንድ የተበረከተ ነው ያሉት ኃላፊው፣ በገንዘብ አሰባሰቡ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርን ጨምሮ በተለያዩ መዋቅራት ላይ የተቀመጡ ሹማምንቶችና በርካታ ምዕመናንና ምዕመናት ከበረከቱ ተሳታፊ ሆነዋል ብለዋል። አያይዘውም የሌላ ቤተ እምነት አማኞችም ከዚህ በረከት የተሳተፉ ሲሆን፣ ሀገር እንዲህ ሰላም ሆና እንድትቀጥል ሁላችንም በጸሎት ሀገራችን ኢትዮጵያን ፈጣሪያችን ሰላም እንዲያወርድልን፣ ለሕዝባችንም ፍቅርና አንድነትን እንዲሰጠን ልንጸልይ ይገባል ሲሉ አሳስበዋል። ታላቁ የድጓ ሊቅ ተአምሬ እጅጉ 40ኛ ቀን መታሰቢያ በጥንታዊቷ መርጦ ለማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከናወነ። ሳራ ወንዶሰን ተጨማሪ አላት።
በርዕሰ ርዑሳን መርጦ ለማርያም ገዳም በድንግልና ተወስነውና ለበርካታ ዓመታት ጉባኤ ዘርግተው በማስተማር ብፁዓን ጳጳሳትን ጨምረው በርካታ ደቀ መዛሙርትን ያፈሩት ታላቁ ሊቅ የኔታ ታምሬ እጅጉ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ86 ዓመታቸው ነሐሴ 29 ቀን 2014 ዓ.ም ከዚህ ዓለም ድካም ያረፉት የኔታ ታምሬ እጅጉ 40ኛ ቀን መታሰቢያ ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮ ቡርጂ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናሲዮስ የጀርመን አካባቢው ሀገረ ስብከት ሊቀ ጳጳስ በተገኙበት በጸሎተ ፍታትና በማህሌት ታስበዋል። በስነ ስርዓቱ በሊቃውንተ ቤተ ክርስቲያን አደራረስ ጸሎት ተደርጓል። ብፁዕ አቡነ ዮሴፍ በዕለቱ ባስተላለፉት መልእክት ታላቁ ሊቅ የኔታ ታምሬ እጅጉ በመንፈሳዊ ሕይወት በትጋት በጸሎት የቤተ ክርስቲያናችንን አገልግሎት በመፈጸም በአርአያነት የኖሩ መምህርነትን እና በቅድስና አንጸባራቂ አባት እንደነበሩም አስታውሰዋል። የፍቅርና የትህትና መጽሐፍም ነበሩ ብለዋል። ብፁዕ አቡነ ዲዮናስዮስ በበኩላቸው የኔታ ታምሬ ክፉ ሲናገሩ ያልተሰሙ፣ አንደበታቸው ከጸሎት የማይለይ አባት እንደነበሩ ገልጸው የድካማቸውን ዋጋ ወደሚያገኙበት ስፍራ ሄደዋል ብለዋል። በመታሰቢያቸው የምስራቅ ጎጃም ሀገረ ስብከት የስራ ኃላፊዎች፣ በመላው ዓለም የሚገኙ የመንፈስ ቅዱስ ልጆቻቸው በመታሰቢያው ዕለት የተገኙ ሲሆን በዕለቱ በርዕሰ ርዑሳን መርጦ ለማርያም ገዳም በስንክሳር ታሪካቸው ተጽፎ ተነቧል።
የጻድቁ የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍት ነገ ጥቅምት 5 ቀን በሁሉም ኢትዮጵያውያን ዘንድ በድምቀት እንደሚከበር ተገለጸ። ተጨማሪ አለን። የጻድቁ የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው ጥቅምት 5 ቀን በሁሉም ኢትዮጵያውያን ዘንድ ይከበራል። ይልቁንም በዝቋላ አቡነ ገብረ መንፈስ ቅዱስ፣ በምድረ ከብድ አቡነ ገብረ መንፈስ ቅዱስ እንዲሁም በተለያየ ቦታ በድምቀት ይከበራል። አቡነ ገብረ መንፈስ ቅዱስ ሀገራቸውን ኢሳ ግብጽ ሲሆን አባታቸው ስምዖን እናታቸው አቅሌሲያ ይባላሉ። ልጅ አጥተው 30 ዘመንም ሲያለቅሱ እንደነበር ስንክሳራቸው ይነግረናል። አንድ ቀን አቅሌሲያ ቤተ እግዚአብሔር ገብታ ከስዕለ ሥላሴ ስር ወድቃ ስትማጸን ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ተቀበይ የሚል ድምፅ ሰማች። በዚህ መሰረት አባታችን መጋቢት 29 ቀን ተጸንሰው ታኅሳስ 29 ቀን ተወልደዋል። 3 ዓመት ሲሆናቸው መልአኩ ቅዱስ ገብርኤል ከመቤታችን በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት ወስዶ አክብሮ አኑሯቸዋል። አበምኔቱንም አባ ዘመደ ብርሃንን ምልክት ተናግሮት ቢሄድ ፍሱሐ ገጽ ሆኖ አግኝተውታል። አበምኔቱ አሳድገው አስተምረው ከማዕረገ ምንኩስናም እንዳደረሱት ይነገራል። ከዚህ በኋላ ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ ዕውራንንና እልፍ አንካሳን ፈውሰዋል። በኋላ ግን ኤጲስቆጶሳትና ካህናቱን ዝናቸውን ሰምተው እየመጡ ግብር የሚገብሩላቸው ቢሆን ቅዱስ ገብርኤል ነጥቆ ከጌታ ፊት አቅርቧቸዋል። በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ አሉና ከሰው ተለይተህ ወደ ጫካ ግባ በተባሉት መሰረት ኑሯቸውን ከ60 አናብስትና ከ60 አናብርት ጋር አድርገዋል። ጌታችንንም እነዚህ አናብስትና አናብርት ምን ተመግበው ይኖራሉ ሲሉ አምላካቸውን በጸሎት ጠይቀዋል። ጌታችንም የረገጥከውን ትቢያ ልሰው ያ ምግብ ሆኗቸው ይኖራሉ ብሏቸዋል። በዚህ መልኩ 30 ዓመት ከቆዩ በኋላ ጌታ በአንድነት በሶስትነት ተገልጾ ምን ላደርግልህ ትሻለህ ብሏቸዋል። መጀመሪያ ላሉበት መጸለይ ይገባልና የምድረጋ ቦታን ሰዎች ማርልኝ ብለውታል። 3000 ኃጥአንን ከሲኦል አውጥቶ ገነትም አግብቶላቸዋል። ከዚህ በኋላ ወደ ኢትዮጵያ ሂዱ በተባሉት መሰረት ወደ ኢትዮጵያ መጥተዋል። ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ አድርሷቸዋል። ዳግመኛም ወደ ዝቋላ ወስዷቸው ከዚያ ሆኖ በንጹህ ልቦና ስለ ኢትዮጵያ ሕዝብ ኃጢአት ራሳቸውን ወደ ባሕር ውስጥ በማስገባት ራሳቸውን ዘቅዝቀው ለ100 ዓመት ይጸልዩም እንደነበር ታሪካቸው ያስረዳል። 40 ቀን ሲሆናቸው መልአኩ መጥቶ ስምህን ለጠራ ተስካርህን ለዘከረም እምርልሃለሁ ብሏቸዋል። እሳቸው ግን መላ ኢትዮጵያን ካልማርክልኝ ከባሕሩ አልወጣም ብለው 100 ዓመት በባሕሩ ውስጥ በጭንቅላታቸው ተዘቅዝቀው ሲጸልዩም ኖረዋል። ከ100 ዓመታት በኋላ ጌታ ምሬልሃለሁ ውጣ ቢላቸው ተነስተው ወጥተዋል። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት ሙሉ ዓይናቸውን ሳይከድኑ ወደ እግዚአብሔር ጸልየዋል። ሰይጣን ግን ለምቀኝነት አያርፍምና ቁራ መስሎ መጥቶ ዓይናቸውን አንቁሮ አሳውራቸዋል። ነገር ግን ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብለው ዓይናቸውን አብርተውላቸዋል። ከዚያ ተነስተው ወደ ዝቋላ ሲሄዱ ሥላሴን በአምሳለ አረጋዊ ከጥላ ስር አርፈው አግኝተዋቸዋል። በእግዚአብሔር ዙፋን ተማጽነንሃል፣ አዝለክ አንድ ምዕራፍ ሸኘን አሏቸው። አዝለው ከሸኟቸው በኋላ በአንድነት በሶስትነት ሆነው ታያቸው። ደንግጠው ወደቁ። እግዚአብሔር ግን አንስቷቸው ወደ ዝቋላ ሂደህ ጠላቶችን ተበቀላቸው አላቸው። ጻድቁ አቡነ ገብረ መንፈስ ቅዱስ እረፍታቸው መጋቢት 5 ቀን ሲሆን በታላቁ አብይ ጾም ወቅት ነው። ፍትሐ ነገሥት አንቀጽ 15 ላይ በአብይ ጾም ላይ በዓል ማክበር የተከለከለ ስለሆነ የሐዘን ወቅት ነውና ከበሮ አይመታም፣ እልልታና ጭብጨባ የለም፣ ፍጹም ሐዘን እንጂ። ስለዚህም ወደ ጥቅምት 5 ቀን ተዛውሮ እንዲከበር የመጋቢት 27 ስቅለትንም ጨምሮ ጥቅምት 27 እንዲከበር ተደረገ። ከዚያ ጊዜ አንስቶ ይህ ስርዓት ሆኖ እየተከበረ ይገኛል። የጻድቁ አባታችን በረከታቸው ድል የማትነሳ እምነታቸው ከሁላችን ጋር ይሁን ለዘላለሙ አሜን። የተወደዳችሁ ተመልካቾቻችን ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎችን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።